የሌይላ ኑርሰቦ ጉዳይ ይኸውላችሁ፣ ፍርድ ቤት ቀጠሮ ሲቀጥር በሳምንት ውስጥ በአንድ ወር ውስጥ ሁለቴ አይቀጥርም። እየቆየ ነው የሚቀጥረው። ገንዘቡ ወደ ሟች ቤተሰቦች ለማስተላለፍ already process ላይ ነው። ዛሬ አላህ ምስክሬ ነው፣ ሱብሓነሁ ወተዓላ ዛሬ አውርቻቸዋለሁ። ስለዚህ የሌይላ ኑርሰቦ የሞቱ ፍርድ ቆሟል። Process ላይ ነው ያለችው። እያንዳንዱ ብሩን ለማስተላለፍ ከባንክ ወደ ቤተሰቦቹ ለማስተላለፍ ብዙ የሚገባበት office ኦች አሉ። بإذن الله تعالى ፍርድ ቤት ውስጥ ጉዳዩ እየተካሄደ ስለሆነ በቅርብ ለሀገሯ ትገባለች بإذن الله تعالى። ከኔና ከና ጠበቀውን ጨርሰናል።
በነገራችን አሲያ
አዎ።
ኢንሻአላህ።
ቻቸው ነበር።
አዎ፣ በነገራችን ላይ እነሱ ደግሞ ሌላ ነገር እየጣሩ ነው። ምን እያሰቡ ነው መሰለሽ? ትንሽ የተወሰነ ለሁለት ያው እሷ ከእስር ቤት ወጥታ ወደ እስር ቤት ስለምትገባ እነሱ አሁን የተወሰነ ቀን አንድ ለአንድ ለ2 ሳምንት ቪዛ ሊያገኙላትና እሷም ለራሷ አንዳንድ ነገር ገዝታ አንዳንድ ነገር process ሊጨርስ በዛም ላይ እየተሯሯጡ ነው። ኤምባሲው በጣም ብዙ ጥረት እያደረገ ነው። አንድ የተባለ ቀን አለ። እኔ exactly አላውቀውም። ኢንሻአላህ በቅርብ ቀን ጥሩ ዜና ትሰማላችሁ።
አዎ፣ ስላላረጋገጥኩ ነው።
ከሀጅ በኋላ።
ኤምባሲም ውስጥ እየተሰራ ያለው ለምን እሷ በሞት ፍርድ ስለሆነ ቀጥታ በእስር ወደ ኢትዮጵያ ነው የምትላከው ከተለቀቀች። ያ እንዳይሆን ግን እዛ ሀገር ላይ መንቀሳቀስ የምትችልበትን መንገድ እያመቻቹ ሲያልቅ ማውራቱ ይሻላል ብዬ ነው። ብዙ ጊዜ ቀድመን እያወራን ነገሮች እየተበላሹ ስለሆነ የተወራበት ነገር ብዙ ጊዜ ስለሚበላሽ ለዛ ነው። እሺ ያ ጀማዓተል ኸይር።
ልክ ነሽ፣ ልክ ነሽ።
ተይዟል بإذن الله።
አዎ፣ ኢንሻአላህ ኢንሻአላህ። አብሽሩ፣ ኸይር ነው። አብሽሩ፣ ጥሩ ደስታ ትሰማላችሁ። አብሽሩ፣ እናንተ ብቻ ዱዓ አድርጉ።
ከሀጅ በኋላ።
ኢንሻአላህ بإذن الله تعالى።